እስካገኝሽ ችዬ እንዲገባሽ ብዬ አዝነሽ ብትመጪ ያል ናፍቄ የቻልኩኝ ስተሽኝ አጥፍተሽ ተመልሼ ባቅፍሽ ምን ሊጠቅመሽ፣ ምን ሊጠቅመሽ ለማለፍ ያችን ቀን ሊደገም ቀን በቀን ምን ሊጠቅመን፣ ምን ሊጠቅመን? አዝነሽ ሌላው ቢያስከፋሽ ማለፍ መተው መች ጠፋኝ። አንቺን አላፍርም የኔን ካላየሽ ከፍቶሽ መጥቼ ከፍቶኝ ካልመጣሽ የፍቅር ቅሬታዬን የመውደድ ዝምታዬን ደልቶኝ መቻፈንኩ እስክትመጪልኝ ነው ያፈንኩ ዝም አልልም ደፍሬ ባስከፋሽን ያንቺን አፍሬ የቃል ነው ላይ ኪሳራ ለልብ ወዳጅ ላይ ሰራ ደልቶኝ መቻፈንኩ ሸንግዬሽ በርሽን አልከፍትም ልቤን ይዝጋልሽ ፍቅሬ ቢስምሽ ትርፍ ነው ከንፈሬ። ስሚ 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 እስካገኝሽ ችዬ እንዲገባሽ ብዬ አዝነሽ ብትመጪ ያ ናፍቄ የቻልኩኝ ስትሸሺኝ አጥፍተሽ ተከትዬ ባቅፍሽ ምን ሊጠቅመሽ፣ ምን ሊጠቅመሽ ለማለፍ ያችን ቀን ሊደገም ቀን በቀን ምን ሊጠቅመን፣ ምን ሊጠቅመን?
ጌታው እንደማይልቅ ሊቁን እንደማያውቅ ያስቆጥራል ፍቅር በእግሩ ስር ሲያሳድር። ይሄ ሰው አሳዘነኝ የፍቅር ደጅ ጥናቱ፣ ያሰበውን አራግፎ ካላሰበው መቅረቱ። ጌታው እንደማይልቅ ሊቁን እንደማያውቅ ያስቆጥራል ፍቅር በእግሩ ስር ሲያሳድር። ጓደኞቹ ሲሄዱ ካለሙት ሲራመዱ የእሷ ባዜው ምን ይሆን የማትገኝ መውደዱ? ያሙ ያሙ ይላል ወተቷን ሳይቀዳ ጠፍሮ ይቀራል በደረቀው ሜዳ። ከብቶቿ ሲጠሙ ያሙ ውሃ ያን የደረሰላት ክው ካለው ሜዳ ኢላውሃ ፍልቅላት። ጌታው እንደማይልቅ ሊቁን እንደማያውቅ ያስቆጥራል ፍቅር በእግሩ ስር ሲያሳድር። ምን አዳልጦት ቢጥለው ፍቅር ሁሉን አስቻለው፣ ኑሮዋንም ሊኖረው ቋንቋዋን ሞካከረው። አንቀጽ አይሻ ፍቅራቸው ሕጋቸው በልባቸው ተረዳድተው ሲኖሩ ስንት ዘመን ሞላቸው። ጌታው እንደማይልቅ ሊቁን እንደማያውቅ ያስቆጥራል ፍቅር በእግሩ ስር ሲያሳድር። ምን አዳልጦት ቢጥለው ፍቅር ሁሉን አስቻለው፣ ኑሮዋንም ሊኖረው ቋንቋዋን ሞካከረው። አንቀጽ አይሻ ፍቅራቸው ሕጋቸው በልባቸው ተረዳድተው ሲኖሩ ስንት ዘመን ሞላቸው። ጠንቃቃስ ነበረ ተምሮስ ነበረ ወደቀ እንጂ ድንገት አዳልጦት ፍቅር። ጠንቃቃስ ነበረ ተምሮስ ነበረ ወደቀ እንጂ ድንገት አዳልጦት ፍቅር። ጌታው እንደማይልቅ ሊቁን እንደማያውቅ ያስቆጥራል ፍቅር በእግሩ ስር ሲያሳድር። የወደደ ሞኝ ነው አሁን ከዚህ ፈላልግ በጥም ስትማስነጋ አባ ጉያ ያሙ አባ ኢላ ያሙ ኢላ ያሙ ያሙ ቱላ ያሙ ያሙ አባ ጉያ ያሙ አባ ኢላ ያሙ ኢላ ያሙ ያሙ ቱላ ያሙ ያሙ አባ ኢላ ያሙ አባ ኢላ ያሙ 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 አባ ጉያ ያሙ ያሙ ያሙ። አባይ ላይ ያሙ አባይ ላይ ያሙ አባ አባይ ላይ ያሙ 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 አባ አባ ጉያ ያሙ ያሙ ያሙ።
በጣም እናመሰግናለን። ዛይን ባንዶች እንዴት ነበሩ? በእውነት በጣም እናመሰግናለን ተመልካቾቻችን። ተከታታይ የቀረቡት ሁለቱም ስራዎች በጣም የምንወደው የምናከብረው የኤልያስ መልካ ስራዎች ናቸው። በዚህ ሳምንት ነበር በነገራችን ላይ ኤልያስ መልካ የልደቱ ቀን በዚህ ሳምንት ነበረ። ስለ ኤልያስ መልካ እነዚህን ሁሉ ዘመን ተሻጋሪ ስራዎች ስላቀረበልን እናመሰግነዋለን። ቀደም ሲል ስራዎቻቸውን ያቀረቡልን በአምላክ ይታገሱ የአብነት አጎናፍር ስሚኝን ነበረ። እንግዲህ ስሚኝ በጣም ከወደድ ነው። በተለይ ክሊፑን በጣም ብዙዎቻችን እናስታውሰዋለን። በጣም አንጋፋ የሀገራችን ሙዚቀኞች የተሳተፉበት ነው። አበጋዙ፣ ኤልያስ እንዲሁም ደግሞ ሌሎችም ሙዚቀኞች ስብስብ የሰሩበት ነበረ። እነ ዘሩባቤል በተለይ ደግሞ በጊታሩ በጣም ነው የምናስታውሰው እና ቀደም ሲልም ቆንጆ performance ነበረ ዛይን ባንድ ያቀረበልን ደስ ይል ነበረ። ቀጥሎ ደግሞ ኢየሩሳሌም አሰፋ በኤልኤም 3 ተወክላ የፍቅር አዲስን ያሙ ያሙን ነበረ ያቀረበችልን። ይህ ስራ ደግሞ ዜማውና ቅንብሩ የኤልያስ መልካ ነው። ግጥሙ ደግሞ የአበበ ብርሃኔ ነው። በጣም ቆንጆ ስራ ነበረ። ዘመን ተሻጋሪ ከምንላቸው የኤልያስ ስራዎች መካከል ነበር። እናመሰግናለን ተመልካቾቻችን። 82 22 አሁንም የእናንተ ነው። ጥቂት ደቂቃዎች ብቻ ናቸው የቀሩት ሊጠናቀቅ። ዳኞች አስተያየት ብቻ ይሰጡናል፣ ነጥብ አይናገሩም።
እሺ፣ እንዳገባባችሁ በአምላክ ልጀምር። በአምላክ ሲጀምር ጀምሮ intro ከተጫወትኩ በኋላ ከተጫወቱልህ በኋላ ደረስክ፣ ማይክሮፎን አንስተ መዝፈን ነው ያለብህ። ምክንያቱም እንደመጣ ግዴታ አይደለም ባንዱን ሰላም ማለት፣ እኛንም መሀል ላይም ይደርሳል፣ ስትወጣም እኛን ተሰናብቶ መውጣት ይቻላል። ስለዚህ ያ እዛ ሰላም ስትል እንደገና እኛን ሰላም ስትል ምናምን spirit ሁሉ ልክ አይሆንም። ስለዚህ ስትጀምረው ተበላሸ ማለት ነው። ከላይ ጀምሮ እንደዚህ አይነት ችግሮች ነበሩ። ሌላ የዘፈን ምርጫን ከምር አልስማማም። ያንተ ሰፈር የአንተም አካባቢ የተመልካችን ቢሆን አንድ ነገር ማድረግ ይቻላል። ይሄንን ወይ ቅድሚያ ተነጋግረን ዘፈኑ መቀየር ካለበት ለተመልካችም ድጋሚ እናቀርባለን። ግዴታ አይደለማ። እናንተ ማችሉትን ዘፈን ተመልካች ሊመርጥም እኮ አይችልም፣ ይገምታል እንጂ። ስለዚህ ይሄ የአንተ ሰፈር አይደለም የአንተ ሜዳ አይደለም። እኔ እንደ አድማጭ ነው እንደ ዳኛም አይደለም የሰማው። ምክንያቱም አንደኛ የዘፈኑ taste አብነት በዚህ መንገድ አይደለም፣ character የሚፈልግ ነው መልእክቱ በጣም ዘፈኑን እስካላማላቀው ድረስ። ምክንያቱም በዚህ ሰዓት ላይ ምንም አይነት ይሉንታም አያስፈልግም። ማገዝ ካለብን እናንተ ነው የምናገዘው። ስለዚህ አንተም ተሰቃየህ፣ ተመልከተው፣ ክሊፑን ፊልሙን ተመልከተው። ስለዚህ አሪፍ ምርጫ፣ በጣም ቃና አለ፣ ለዛ አለ። እኔ በጣም ነው የደነገጥኩት።
እንደዚህ አይነት መጨረሻ አካባቢ እንደዚህ አይነት ብዙ ጊዜም ዋጋ ያስከፍላሉ እነዚህ አይነቶች። ስለዚህ በደንብ አስብበት ማለት ነው። ኢየሩስ ካገባቡ ጀምሮ ደስ ይላል። Choir ኡ ዘፈኑ dynamics የሚፈልግ ዘፈን ነው። የመጀመሪያው አዝማች አካባቢ ጭራሽ አይሰማም ነበረ የወረደው ማለት ነው። ከዛ የሚቀጥለው ስንኙ ደግሞ አንዴ ትጮያለሽ ማለት ነው። እንደዚህ አይነት አሁን professional ዘፋኞች እያለን ነው። ይሄኛው ቀስ ብሎ እንደገና መጮህ ይሄ አይሆንም። Balance መኖር አለበት። አንድ ዘፈን ሙሉ የሚያደርገው ሁለቱም ሲሰሙ ነው የመጀመሪያው ማለት ነው። አንዳንድ ሌላ እዚህ ላይ የሚጠቅምሽ ከሆነ አንዳንድ ዘፈን በባህሪው የስቱዲዮ ዘፈን አለ። ለእኔ የሚሰማኝ የስቱዲዮ ዘፈን በጣም ብዙ choir ኦች ነው ያሉት። ይሄ ሁለተኛ ሲደመጥ ለ live የማይሆን አለ። በቃ በራሱ ዘፈኑ ጥሩ ነው፣ ግን እንደዚህ አይነት risk ባይወሰድ ወደ መጨረሻው አካባቢ ማለት ነው። ለምን ከባድ ዘፈን ነው ሲሰማ ቀላል ዘፈን ይመስላል፣ ሲሰራ በጣም ከባድ ነው ይሄ ዘፈን። ስለዚህ እነዚህ ነገሮች ግን ሳላደንቅሽ ማላልፈው ደግሞ መጨረሻ ላይ የሰራሽው ይህን ጉርጉሮ ምናምን ምን ያህል አቅም ምን ያህል ጉሮሮ እንዳለሽ በጣም የሚያሳይ ነው። በጣም ነው ረዥም ሰዓት ዘፈኑ ሁሉ እንድረሳ ነው ያደረገኝና አሪፍ ነገር ይዘሽ ነይ። ለሁለታችሁ መልካም እድል።
እሺ፣ በአምላክ ይታገሱ የአብነት አጎናፍር ስሚኝ የሚለው ዘፈን ስትጀምር ራሱ የዜማው አካሄድ ልክ አልነበረም። ዜማውን አልተረዳኸው። አንድ ነገር የገባኝ አሁን አማን እንዳለው እኔ እንኳን በደንብ ይለማመደውና ረጅም ጊዜ አብሮት ቢቆይ ይሄንን ዘፈን መዝፈን ትችለዋለህ ብዬ አስቤ ነበር። ግን እስካሁን ከተዘፈኑት የአድማጭና የተመልካች ምርጫዎች ውስጥ በደንብ በልክህ ያልተሰፋ ዘፈን የመጣ ይሄ ነው እና ይሄ ዘፈን ያንተ አይደለም። በቃ በደንብ አማን ገልጾታል። ዜማውን በደንብ አልተረዳኸውም። ቅኝት ችግር ነበር። የዜማ አካሄዱ ልክ አልነበረም እና አንዳንድ ዜማዎች ላይ እንግዲህ የማይሆንህ መሆኑን የምታውቀው ይሄን የመሰለ ድምጽህ በቃ ልክ ያልሆነ ያልተገራ አይነት ድምጽ እየሆነ ነው። ስለዚህ ላንተ የሚሆን የዜማ አይነት ምርጫ አልነበረም። እንግዲህ ማስቀየር ትችል እንደነበር እንዳልነበር ብሩኬ ይሄንን ሊነግርህ ይችላል። እሱን አላቅም እና ግን በቃ አልተመቸም፣ ጥሩ አልነበረም። ያንተ ክልል አይደለም በቃ ይሄ ዘፈን ማለት ነው። ወደፊት እንግዲህ እንዲህ አይነት ነገሮች ሲመጡ በምን መንገድ መፍትሄ እንደምንሰጣቸው መመካከር ያስፈልጋል ማለት ነው። ኢየሩሳሌም የፍቅር አዲስ ነቃ ጥበብን ያሙ ያሙ የሚለውን በጣም በቃ እንዴት አድርጋ ልዘፍነው ነው እያልኩ በተለይ back vocal ስላለው ብዙ ቦታዎች ላይ እንዴት ሊሆን ነው፣ ማን ነው የሚቀበልላት እያልኩ ሀሳብ ይዞኝ ነበረ። የሲዲውን አይነት ድምጽ ሊመጣ እንደማይችል ቀድሞንም ይገመታል። ምክንያቱም ብዙ back vocal አለው፣ የሆነ በቃ ለየት ያለ የዜማ አቀራረብ ነው። ስትጀምር የታችኛው የድምጽሽ እንትን ቃል ምን እንዳልሽ ሁሉ ለማዳመጥ በጣም concentrate ባረግም አይሰማም። ሹክሹክታና ዜማ ነው የሆነው። በታች ያለው ሹክሹክታ ነው እና ዜማም እንዳለው ራሱ በደንብ አያስታውቅም እና ምን ቃል እንዳወጣሽ ራሱ ሳይገባን ነው ያለፈው። በዚህ ያክል አይደለም contrastive የሆነ ነገር ለመፍጠርም ቢያስፈልግ ያኛው እውነት ነው። Lower ኡ ወረድ ብሎ በትንሽ ድምጽ ከዛ እያደገ ነው የሚሄደው። የዜማው style እንደሱ ነው። ግን በዚህ ልክ እንደዚህ መውረድ የለበትም። ወይ ሹክሹክታ የሆነበት ድምጽ ወደ ታች ወርዶብሽ ከነበረ comfortable የሆነ ዞንሽ ላይ ካልሆነ ከሙዚቀኞቹ ጋር ተነጋግረሽ እሱን ማስተካከል ያስፈልግ ነበር። ቢያንስ back vocal ኡ ይሄ ከኋላ የሚቀበሉሽ እንኳን ጎዶልነቱን ቢያሳይም በደንብ የተጠና እንዳይመስል ያደረገው ያንቺ part እንኳን በአግባቡ ሊወጣ ይገባ ነበረ። ቅኝት ከሹክሹክታ ወጥተሽ ሹክሹክታ ልበለው የታችሁ ስላልተሰማኝ ሁለተኛው ዜማ ላይ ስትገቢ በጣም የፈራረሱ የቅኝት ሁኔታዎች ይሰሙ ነበረ። በጣም ያደነቅኩት ግን ከዚህ ውስጥ ያንቺን አቅምና ክህሎትሽን ያሳየን part እንጉርጉሮም በጣም ወድጇል። ያ የሚያሳየው ደግሞ አንቺ አቅም አለሽ፣ በደንብ መስራት ትችያለሽ። እዚህ ጋር እኮ የራስሽን ነገር ነው ቀለምሽን እያሳየሽ ያለሽው። ከተሰራው ዜማ ውጪ ያንቺ performance ነው እዚህ ጋርና solo እንደማለት እና እዚህ ጋር ያንቺ በጣም ጉልበት ያለሽ ጥሩ ድምፃዊ መሆንም እንደምትችይ ያሳየን part ነው። ስለዚህ ይሄንን ነገሮች አልወደድኳቸውም። እንግዲህ ለሁለታችሁ መልካም እድል እመኛለሁ።
በአምላክና ኢየሩሳሌም፣ በአምላክ በጣም ነው ያዘንኩት።
በእውነት ነው የምልህ። በቃ ስብር ነው ያረከኝ ማለት ነው። እንዴት ልትወስን እንደቻልክ አላውቅም። በቃ ጭራሽ በቃ የማይሆን ራስህ ላይ በጣም ታሪካዊ ስህተት ነው የሰራኸው። ምንም ልልህ አልችልም ከዚህ ሌላ። ተጀምሮ እስከሚያልቅ አንድም ቦታ ልክ አይደለም። አንድ ቦታ የቱ ጋ ነው ልክ ብትለኝ እዚህ ጋ ነው የምልህ፣ አንድ ቦታ ልክ የለውም። በቃ ኢየሩስ የፍቅር አዲስን expect አድርጌ ነበረ በደንብ ትሰሪዋለሽ። ጥሩ አይደለም፣ አልተጫወትሽም። እኔ ጋ ያለው አስተያየት